በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ትምህርተ ወንጌል እንማማራለን። ለስም አጠራሩ ክብር ምስጋና ይድረሰውና ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም ተገልጾ በሚያስተምርበት ጊዜ ሕይወታችንን የሚመረምሩ፣ ሕይወታችንን የሚመሩ ብዙ ትምህርቶችን በምሳሌ አስተምሯል። ጌታችን ካስተማረው አንዱ ትምህርት በዚህ በሉቃስ ወንጌል በምዕራፍ 13 ከቁጥር 6 እስከ 9 ላይ የሚገኘው ነው። ለአንድ ሰው በወይኑ ተክል የተተከለች በለስ ነበረችው። ፍሬ ሊፈልግባት መጥቶ ምንም አላገኘም። የወይን አትክልት ሰራተኛውን ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም። ቁረጣት፣ ስለምን ደግሞ መሬቱን ታጎሳቆላለች አለው። እርሱ ግን ጌታ ሆይ እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ አለው ይላል። ለትምህርታችን ርዕስ የሚሆነውን ከዚህ ገጽ ንባብ ውስጥ በዚች ዓመት ደግሞ ተዋት አለዚያ ትቆርጣታለህ በሚለው እንማማራለን። የቅዱሳን አምላክ ልዑል እግዚአብሔር ምስጢሩን ይግለጽልን። ጌታችን በዚህ ትምህርቱ በለስ በማለት የገለጸው የሰው ልጅ ነው። በመጽሐፍ ቅዱስ እስራኤላውያንን ምዕመናንና ቤተ ክርስቲያንን በወይን ሐረግና በበለስ እንደተመሰሉ በተደጋጋሚ ተጠቅሷል። ለምሳሌ በማቴዎስ ወንጌል በምዕራፍ 21 ቁጥር 19 ላይ በመንገድም አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜውኑ ደረቀች ተብሏል። ይህንን የወንጌል ቃል አባቶቻችን ሲያብራሩት ጌታችን የእመቤታችንን ሥጋ ለብሶ ሰው ሆኖ በዚህ ምድር በሚመላለስበትና በሚያስተምርበት ጊዜ የሰው ልጅ ፍቅር ተራበ። በዚህም በበለስ የተመሰሉትን እስራኤላውያንን ሃይማኖት፣ ፍቅር፣ ምግባር ባገኝባቸው ብሎ ወደ እነሱ ሄዳ አገኛቸው። ነገር ግን የእግዚአብሔር ሕዝብ የተባሉት እስራኤላውያን ግን ጌታችን በመጣ ጊዜ ሃይማኖት፣ ፍቅርና ምግባር አላገኘባቸውም። እስራኤል ከመባል በቀር የሃይማኖት፣ የእምነት፣ የፍቅርና የምግባር ፍሬ አላገኘባቸውም። ዛሬም እኛ ኦርቶዶክስ ከመባል በቀር ሃይማኖት፣ እምነት፣ ፍቅርና ምግባር የሌለን ፍሬ ቢስ ደረቅ ኦርቶዶክሶች ሆነናል። ጌታችን በለሷን ፍሬ አይገኝብሽ ብሎ እንደረገማት ሁሉ እስራኤልንም ደግ ሰው አይገኝብሽ ብሎ ረገማት። ያን ጊዜ ደግ ሰው ጠፋ። ዛሬም እኛ በያዝነው ሃይማኖት የአምልኮት ሕይወት ፍቅርና ምግባር ከሌለን በሃይማኖታችንና በእምነታችን የምንቀልድ በሕጉና በስርዓቱ የማንሄድ ከሆነ መንፈሳዊ ፍሬ አይገኝባችሁ ተብለን እንረገማለን። በዚህ ምክንያት ነው የእርግማን ትውልድ የምንሆነው። እግዚአብሔር አምላካችን ከእርግማን ይጠብቀን። ወዳጆቼ በለስ በኃጢአትም ይመሰላል። በለስን ስንመለከት በለስ ቅጠሉ ሰፊ እንደሆነ ሁሉ ኃጢአትም በዚህ ዓለም ሰፍኖ ይገኛል። በለስ ሲበሉት ይጣፍጣል፣ ቆይቶ ይኮመጥጣል። ኃጢአትም ስንሰራው ለጊዜው ደስ ያሰኛል፣ በኋላ ግን እግዚአብሔርንም ራስንም ያሳዝናል። ጌታችን ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘሁም ያለው ጌታችን ለእስራኤላውያን መሳፍንትን፣ ካህናትን፣ ነቢያትን እያስነሳ ቢጎበኛቸውም የሃይማኖት የእምነትና የአምልኮት ፍሬ አላገኘባቸውም። ወይም በዘመነ መሳፍንት፣ በዘመነ ካህናትና በዘመነ ነቢያት እነዚህን እየላከላቸው ቢጎበኛቸውም እነርሱ ግን መንፈሳዊ ፍሬ ሊያገኝባቸው አልቻለም። ይህንን ወደኛ ስናመጣው ጌታችን 3 ዓመት ያለው የወጣትነት የጉልምስናና የሽምግልና ጊዜን ነው። ዛሬም ጌታችን ሐዋርያትን፣ ሊቃውንትን፣ አባቶችንና መምህራንን ላከልን። እኛ ግን በወጣትነት በጉልምስና እና በሽምግልና ጊዜያችን የሃይማኖት የምግባር ፍሬ አላገኘብንም። ወይም በያዝነው ሃይማኖት ባለን እምነት መንፈሳዊ ፍሬ ማፍራት አቃተን። የወለላይቱ እመቤት ልጆች፣ የሃይማኖትና የምግባር ፍሬ ካላገኘብን ቆረጣት እንዳለው በኃጢአታችን በክፉ ምግባራችን ለሌሎች አብነት ሆነን ሌሎችን እንዳናጠፋ መልአኩን አጥፋቸው ይላል። በዚህም ያጠፋናል። እግዚአብሔር መልአኩን ቁረጣት ወይም አጥፋት ሲል መልአኩ ደግሞ ጌታ ሆይ እስከ ኮተኩትላትና ፋንድያ እስካፈስላት ድረስ በዚህ ዓመት ደግሞ ተዋት፣ ወደፊትም ብታፈራ ደህና ነው፣ ያለዚያ ግን ትቆርጣታለህ ያለው ለእኛ ነው። መልአኩ ጌታችንን ስለኛ የዘንድሮን ተዋቸው፣ እኔ በጸሎት ተራድቻቸው ምግባር አሰርቻቸው፣ ነገር ግን ሃይማኖት ባይዙ ምግባር ባይሰሩ ግን እኔ አጠፋቸዋለሁ ያለው ኃጢአት ሰርተን እግዚአብሔርን በድለን ንስሐ ባንገባ ከነ በደላችን ከነ ኃጢአታችን ባንመለስ መልአከ ሞት ይቀድመናል፣ ያለ ንስሐ በሞት ይወስደናል። ስለምን ደግሞ መሬቱን ታጎሳቆላለች እንዳለው ኃጢአት በመስራት ነፍሳችንን ስናጎሳቆላትና የበለጠ ኃጢአት በመስራት የበለጠ እንዳንቀጣ በሞት በጊዜ ልንጠራ እንችላለን። ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም ያለው እግዚአብሔር የሚፈርድብን ወይም ያለ ንስሐ በሞት የሚወስደን መንፈሳዊ ፍሬ ሲያጣብን ነው። ለዚህም ነው ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም ያለው። እግዚአብሔር በወጣትነታችን በጉልምስናችንና በሽምግልናችን ዘመን መንፈሳዊ ፍሬ ይፈልጋል። በነገራችን ላይ እግዚአብሔር ከኛ ዝም ብሎ መንፈሳዊ ፍሬ አይፈልግም። መንፈሳዊ ፍሬ እንድናፈራ እድሉን ጸጋውን ስለሰጠንና መንፈሳዊ ፍሬ እንድናፈራ አስቀድሞ ስለነገረንም ነው። በዚህ በትንቢተ ኢሳይያስ በምዕራፍ 5 ቁጥር 1 እስከ 5 ላይ ለወዳጄ በፍሬያማ ኮረብታ ላይ የወይን ቦታ ነበረው፣ በዙሪያው ቆፈረው፣ ድንጋዮችም ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለበት፣ በመካከሉም ግንብ ሰራ፣ ደግሞም የመጥመቂያ ጉድጓድ ማሰበት፣ ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ ይለናል። ይህንንም በጥቂቱ አብራርተን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች ከሚገባን በላይ አድርጎልናል። ኃጢአታችንን ደምስሶ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ ዘላለማዊ ሕይወትን ሰጥቶናል። እኛ ግን የተሰጠንን ሕይወት መኖር አልቻልንም። ወይንንም ያፈራ ዘንድ ተማመነ እንደተባለ ጌታችን እኛን ለማዳን ከሰማያት ወርዶ ከድንግል ማርያም ተወልዶ ስለኛ ፍቅርና ክብር ብሎ ሰው ሆኖ በቀራንዮ አደባባይ ተሰቅሎ በሰው ሕሊና በመላእክት ልቦና ሊታሰብ የማይችለውን መከራ ተቀብሎ በመጨረሻ የማይሞተው ጌታ በስጋ ሞቶ ከዲያብሎስ ባርነት ከሲኦል እሳት ነፃ ወጣን። ያጣኑን ልጅነትና ገነት መልሶ ሰጠን። ይህንን ሁሉ ያደረገልንና የሆነልንን ጌታ ወይንን ያፈራ ዘንድ ተማመነ ተብሎ እንደተጻፈው ስንበድለው ንስሐ ይገባሉ። ኃጢአት ስንሰራ ከዛሬ ነገ ይተዋሉ። ንስሐም የገባ ነው ቅዱስ ሥጋዬን ክቡር ደሜን ተቀብለው መንፈሳዊ ፍሬ ያፈራሉ ብሎ በእኛ ሲተማመንብን፣ እኛ ግን ጌታችን እንደተማመነብን ወይንን ሳይሆን መራራና ሆምጣጣ ፍሬ ያፈራን። እንግዲህ እግዚአብሔር ለሕይወታችን የሚገባንን ነገሮች ሁሉ አደረገልን። መንፈሳዊ ጣፋጭ ፍሬን እንድናፈራ ሁሉን ነገር አስተካከለልን። እኛ ግን ጣፋጭ ፍሬ ከማፍራት ይልቅ ሆምጣጤ ፍሬ አፈራ እንደተባለው ሆምጣጤ ወይም መራራ ፍሬን አፈራን። ሆምጣጤ ወይም መራራ ፍሬ ማለት የስጋ ፍሬ የሆነውን የኃጢአት ፍሬን አፈራን። ዛሬ አገልጋዮችም ተገልጋዮችም አባቶችም ምዕመናንም መንፈሳዊ ጣፋጭ ፍሬ ማፍራት ትተን ኃጢአት እየሰራን እግዚአብሔርን እየበደልን ሆምጣጣና መራራ ፍሬ እያፈራን ነው። ዘረኝነት በመንፈሳዊ ሕይወት ሆምጣጣ ወይም መራራ ፍሬ ነው። ዝሙት በመንፈሳዊ ሕይወት ሆምጣጣ ወይም መራራ ፍሬ ነው። ትዕቢት፣ ክፋት፣ ምቀኝነት፣ መተት፣ ሟርት ወዘተ ሆምጣጣ ወይም መራራ ፍሬ ነው። ስለዚህ ዛሬ የክርስትናችን መገለጫው ጣፋጭ ፍሬ ሳይሆን ሆምጣጣና መራራ ፍሬ ሆነ።
የአንዳንዶቻችን መንፈሳዊ ፍሬያችን በማር የተለወሰ ሬት ነው። ከላይ ስንታይ መንፈሳዊ ፍሬ ያለን እንመስላለን፣ ውስጣችን ግን ሆምጣጣ ወይም መራራ ነው። ሰዎች ከላይ ሲያዩን፣ ሰዎች በቤተ ክርስቲያንና በመንፈሳዊ ሕይወታችን ከላይ ሲመለከቱን መንፈሳዊ ጣፋጭ ፍሬ ያፈራን እንመስላለን። ግን እግዚአብሔር ደግሞ ከውስጥ ሲያይን ፍሬያችን ጣፋጭ ፍሬ ሳይሆን ሆምጣጣ ወይም መራራ ፍሬ ነው። ብዙዎቻችን ከላይ መንፈሳዊ ሕይወታችን ጣፋጭ ፍሬን ይመስላል፣ ግን ውስጣችን ያፈራው ሆምጣጣ ወይም መራራ ፍሬ ነው። ጌታችን በማቴዎስ ወንጌል በምዕራፍ 7 ቁጥር 16 ላይ ከእሾህ ወይን ከኩርንችት በለስ ይለቀማልን እንዳለው ላያችን ወይን ውስጣችን እሾክ ነው። ላያችን በለስ ውስጣችን ኩርንችት ነው። ከሕይወታችን የሚለቀመው ጣፋጭ ፍሬ ሳይሆን ሆምጣጣና መራራ ፍሬ ነው። ከውስጣችን የበቀለው ወይንና በለስ ሳይሆን እሾክና ኩርንችት ነው። በመንፈሳዊ ሕይወታችን ወይንና በለስ መስለን ግን ውስጣችን እሾክና ኩርንችት ስለሆነ ስንቱን ወግተናል፣ ስንቱን ጎድተናል፣ ስንቱን አስለቅሰናል፣ የስንቱን ሕይወት ቀምተናል፣ የስንቱን ሕይወት አበላሽተናል። የአንዳንዶቻችን መንፈሳዊ ሕይወት ንስሐና ቅዱስ ቁርባን የሌለበት ስለሆነ ሕይወታችን እሾክና ወይን፣ ኩርንችትና በለስ ነው። ተለይቶ የታወቀ ሳይሆን የተደባለቀ ነው። በመንፈሳዊ ሕይወታቸው ጣፋጭ ፍሬን ያፈራሉ ተብለው ንስሐ ገብተው ቅዱስ ቁርባን ተቀብለው በመንፈሳዊ ሕይወታቸውና በውስጣቸው ግን የሚያፈሩት እሾክና ኩርንችት ነው። መንፈሳዊ ሕይወታቸውና ውስጣቸው መገለጫው ጣፋጭ ወይን ሳይሆን እሾክና ኩርንችት ነው። ቅዱስ ቁርባን በተቀበሉበት አንደበት ጸሎት ሳይሆን ሐሜት ያፈራሉ። በቆረቡበት አንደበት ሰውን በስድብ ይወጋሉ። መንፈሳዊ ፍሬ አልባ ስንሆን ወይም በመንፈሳዊ ሕይወታችን መንፈሳዊ ፍሬ አልባ ስንሆን በተቃራኒው የምናፈራው እሾክና ኩርንችት ነው። በነገራችን ላይ ሆምጣጣ ፍሬ ወይም መራራ ፍሬ የተባለው ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 5 ቁጥር 20 ላይ የሥጋ ሥራ ብሎ የገለጻቸው ናቸው። እነሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ያላቸው ናቸው። በጣም የሚያሳዝነው ቅዱስ ጳውሎስ የዘረዘራቸው አሁን እኔ የነገርኳችሁ እነዚህ በሙሉ የምንሰራቸው የምንተገብራቸው ከላይ እስከታች ያለነው እኛው ኦርቶዶክሳውያኑ ነን። ዘማዩ እኛ ኦርቶዶክሶች ነን። በኃጢአት የምንረክሰው እኛ ኦርቶዶክሶች ነን። የምንዳራው እኛ ኦርቶዶክሶች ነን። ጣዖት የምናመልከው በየዛሩ ቤት፣ በየጠንቋዩ ቤት፣ በየመጽሐፍ ገላጭና እድል ገልባጭ ቤት የምንሄደው፣ ቤት ውስጥ ጨሌ የምናመልከው እኛ ኦርቶዶክሶች ነን። የምናሟርተው፣ የምንመትተው እና የምናስመትተው እኛ ኦርቶዶክሶች ነን። የምንጣላው፣ የምንጠላላው እኛ ኦርቶዶክሶች ነን። እርስ በርስ የምንናናቀው፣ በዚህም የምንጎዳዳው እኛ ኦርቶዶክሶች ነን። አድመኛ፣ ነገረኛ፣ ሸረኛ፣ ዘረኛ እኛ ኦርቶዶክሶች ነን። የማንፋቀረው፣ የማንዋደደው፣ የምንለያየው እኛ ኦርቶዶክሶች ነን። የምንመነፍቀው፣ የምንጠነጥጠው እኛ ኦርቶዶክሶች ነን። ምቀኞች፣ በዚህም ሰውን ጎጂዎች እኛ ኦርቶዶክሶች ነን። እርስ በርስ የምንገዳደለው፣ ሰውንም በመተትና በጥላ ወጊ የምንገድለውና የምንጎዳው እኛ ኦርቶዶክሶች ነን። አንገታችን ላይ ማህተብ አስረን መስቀል አድርገን የምንጠጣው፣ የምንሰክረው፣ የምንጨፍረው እኛ ኦርቶዶክሶች ነን። የምንዘፍነው፣ የምናዘፍነው፣ ዘፈኑን የምንካፈለው እኛ ኦርቶዶክሶች ነን። ይህንን ሁሉ የምናደርግና የምንሆነው እኛ ኦርቶዶክሶች ነን። ቅዱስ ጳውሎስ እንዳለው የሥጋን ሥራ የምንሰራው በዚህም ሆምጣጣና መራራ ፍሬን የምናፈራው እኛ ኦርቶዶክሶች ነን። ቅዱስ ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 4 ቁጥር 11 ላይ የምኖርበት ኑሮ ይበቃኛል እንዳለው እስኪ እኛም ዘንድሮ በአዲስ ዓመት የምንኖርበት የዝሙት ሕይወት፣ የምንኖርበት የመጠጥ የጭፈራና የዳንኪራ ሕይወት፣ የምንኖርበት የክፋትና የኃጢአት ሕይወት፣ የምንኖርበት ዓለማዊ ሕይወት ይበቃኛል እንበል።
እስከ ዛሬ ኃጢአት በመስራት ንስሐ ባለመግባት ያለ አምልኮት ሕይወት የኖርንበት ሕይወት ይበቃኛል ብለን በመንፈሳዊ ሕይወት ከእግዚአብሔር ጋር እንኑር። በአዲስ ዓመት አዲስ የንስሐ ሕይወት ይኑረን። በአዲስ ዓመት አዲስ መንፈሳዊ ሕይወት ይኑረን። በአዲስ ዓመት በመንፈሳዊ ሕይወት የታደሰ ሕይወት ይኑረን። በጣም የሚገርመው ጌታችን መልካም ፍሬ ወይም ጣፋጭ ፍሬ ታፈራላችሁ ብሎ፣ ነገር ግን እኛ በተቃራኒው ሆምጣጣ ወይም መራራ ፍሬ ስናፈራ እጅግ በጣም በመገረም በትንቢተ ኢሳይያስ በምዕራፍ 5 ቁጥር 3 እስከ 4 ላይ እኛን ይወቅሳል፣ ጥያቄም ይጠይቀናል። ጥያቄው ምንድን ነው ካልን፣ እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኔ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላረኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይኔ ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ በማለት ይጠይቀናል። ቅድም ስለ ወይንና ስለ በለስ ምሳሌ እንደነገርኳችሁ ወይን የሰው ልጅ ምሳሌ ነው። ጌታችን በወይን ለተመሰልነው ለእኛ ለሰው ልጆች ምን ያላደረገልን ነገር አለ? መንፈሳዊ ጣፋጭ ፍሬ እናፈራ ዘንድ፣ ዘላለማዊ መንግስቱን እንወርስ ዘንድ፣ መለኮታዊ ጸጋን እንጎናጸፍ ዘንድ፣ በነፍስም በስጋም እንድንበት ዘንድ፣ ከኃጢአት እንነጻበት ዘንድ ቅዱስ ስጋውንና ክቡር ደሙን ሰጠን። ነገር ግን ቅዱስ ስጋውንና ክቡር ደሙን ተቀብለን መንፈሳዊ ጣፋጭ ፍሬ አላፈራንበትም። በኃጢአት ብትወድቁ ተነሱ፣ በኃጢአት መንገድ ከሄዳችሁ ተመለሱ፣ ከኔ ታረቁ፣ ጽደቁ ብሎ ንስሐን ሰጠን። ነገር ግን እውነተኛ ንስሐ ገብተን መንፈሳዊ ፍሬ አላፈራንም። እንደውም በኃጢአት ሰልጥነን ኃጢአት ሰርተን ሆምጣጣ ወይም መራራ ፍሬን አፈራን። ከኔ ጋር ተነጋገሩበት፣ ወደ እኔ ቅረቡበት፣ ለጥያቄዎቻችሁ መልስ አግኙበት፣ ጸጋ መንፈስ ቅዱስን አግኙበት፣ ክፉ መናፍስትን ከሕይወታችሁ አርቁበት ብሎ ጸሎትን ሰጠን። ጸሎትን ሲሰጠን ለዛውም ሳታቋርጡ ተግታችሁ ጸልዩ ብሎ አዘዘን። ግን ጠዋት ማታ መጸለይ ትተን መንፈሳዊ ፍሬ ማፍራት አቃተን። ገንዘባችሁን ብቻ ሳይሆን ወዛችሁን፣ ጉልበታችሁን መስዋዕት አድርጋችሁ አቅርቡበት፣ አምልኮትን አቅርቡበት፣ ክፉ መናፍስትን ቀጥቅጡበት፣ ድል ንሱበት ብሎ ስግደትን ሰጠን። ግን በስግደት መንፈሳዊ ፍሬ ማፍራት አቃተን። ጸበሉን፣ እምነቱን፣ ቅባ ቅዱሱን ተፈወሱበት ብሎ ሰጠን። ግን እንኳን ልንፈወስ ቅባ ቅዱስን በማንኳሰስ መድኃኒት በእጁ የያዘ በሽተኛ ሆነን እንኖራለን። ለዚህ ነው የይሁዳ ሰዎች ሆይ በእኔና በወይኔ ቦታዬ መካከል እስኪ ፍረዱ፣ ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው ብሎ ጌታ የሚጠይቀን። ስለ እውነት ጌታ ለእኛ ከዚህ የበለጠ ምን ያደርግልን? ከዚህ የበለጠ ምን ይስጠን? ጌታችን በዚህ አበቃም። እዛው ቁጥር 5 ላይ አሁን በወይኔ ላይ የማደርገውን እነግራችኋለሁ፣ አጥሩን እነቅላለሁ፣ ለማሰማሪያም ይሆናል፣ ቅጥሩንም አፈርሳለሁ፣ ለመራገጫም ይሆናል በማለት የሚያመጣብንና የሚመጣብንን በግልጽ ይነግረናል። አዎ ጌታችን ይህን ሁሉ አድርጎልን ንስሐ ካልገባን፣ ወደ እርሱ ካልተመለስን፣ ሕጉን ካልጠበቅን፣ ካላከበርን፣ እንደ ሕጉ ካልኖርን አጥሩን እነቅላለሁ ለመሰማሪያ ይሆናል እንዳለው ጸጋ በረከቱን ይነሳናል። በዚህም ሕይወታችን የክፉ መናፍስት መሰማሪያና መናኸሪያ ይሆናል። በሕይወታችን እየሆነም ያለው ይሄ ነው። ትውልዱ የክፉ መናፍስት መፈንጫና መራገጫ የሆነው መንፈሳዊ አጥሩ ስለተነቀለና መንፈሳዊ ቅጥሩ ስለፈረሰ ነው። ትውልዱ ዘማዊ፣ ሱሰኛ፣ ቧልተኛ፣ ሰካራም፣ ጨፋሪ፣ ዘፈንና መዝሙር የተቀላቀለበት፣ ዓለማዊና መንፈሳዊ ሕይወት የተምታታበት መንፈሳዊ አጥሩ ስለተነቀለና መንፈሳዊ ቅጥሩ ስለፈረሰ ነው። ጌታችን ቅጥሩን አፈርሳለሁ ለመራገጫም ይሆናል እንዳለው ስጋችንን በሞት ያፈርሰዋል። በዚህም ሲኦል ገብተን የአጋንንት መራገጫና መፈንጫ እንሆናለን። የወለላይቱ እመቤት ልጆች፣ ከጌታችን ምሕረትና ቸርነት ጀርባ ያለው መዓትና መቅሰፍት ነው። ከጌታችን ትዕግስት ጀርባ ያለው የማይመለስና ማንም የማይመልሰው መዓት ነው። ከጌታችን ፍቅር ጀርባ ያለው የሚሰብር በትር ነው። ጌታችን አጥሩን እነቅላለሁ ለማሰማሪያም ይሆናል ያለው ትክክለኛ የኛ ሕይወት ነው። የብዙዎቻችን ሕይወት አጥር የሌለው ቤት ነው። አጥር የሌለው ቤት ማለት ጸሎት የሌለው ሕይወት ማለት ነው። ጸሎት የሌለው ሕይወት ማለት አጥር የሌለው ወይም አጥሩ የፈረሰ ቤት ማለት ነው። ጥሩ አጥር የሌለው ቤት ደግሞ ሌባውም አውሬውም ይገባበታል፣ ይፈነጭበታል። ጸሎት የሌለበት ሕይወትም ክፉ ሰዎች በቅናት፣ ክፉ መናፍስት በክፋት ወደ ሕይወቱ በመግባት ሕይወቱን ያበላሹታል። የብዙዎቻችን ሕይወት አጥሩ የፈረሰ ቤት ማለት ነው። አጥራችን፣ ቅጥራችን በኃጢአትና በክፉ መናፍስት ፈርሷል። ጌታችን ቅጥሩንም አፈርሳለሁ ለመራገጫም ይውላል ያለውም ሙሉ በሙሉ የኛ ሕይወት ነው። ትላንት ቅጥራቸው ቅዱስ ቁርባን የነበረው ዛሬ ቁርባናቸውን አፍርሰው ቅጥር አልባ ሆነዋል። ተቀድሰው ረክሰዋል። ጸጋ በረከት አግኝተው ጸጋና በረከታቸውን አጥተዋል። ትላንት ቅጥራቸው ጸሎት የነበረው ዛሬ ጸሎት ቅጥራቸውን አፍርሰው ጸሎት አልባ ሆነው የአጋንንት መራገጫና መፈንጫ ሆነዋል። ትላንት ቅጥራቸው ትጋት ነበረ። በዚህም በጸሎትና በጥሩ የአምልኮት ሕይወት ተጠምደው ነበረ። ዛሬ ግን የትጋት አጥራቸው ፈርሶ እልም ያሉ ሰነፎች ሆነዋል። ትላንት ቤተ ክርስቲያን ኪዳን ለማድረስ፣ ለማስቀደስ፣ ለጸሎት የቆሙ እግሮች ዛሬ ቅጥራቸው ፈርሶ የት ነው የቆሙት? ትላንት ለጸሎት የሚከፈቱ አንደበቶች ዛሬ ለምንድን ነው የሚከፈቱት? ዛሬ ቅጥራቸው ፈርሶ ለስድብ ለሐሜት የሚከፈቱ ሆኗል። ትላንት ለምስጋና የተከፈቱ አንደበት ዛሬ ቅጥሩ ፈርሶ ለምሬት የሚከፈት ሆኗል። ትላንት በጎ ነገር የሚያዩ አይኖች ዛሬ ቅጥራቸው ፈርሶ ምንድን ነው የሚያዩት? ዛሬ ቅጥራቸው ፈርሶ የሚያዩት የወሲብ ቪዲዮዎችን ነው። ዛሬ የሚያዩት ዝሙት ቀስቃሽ ሰዎችንና ነገሮችን ነው። ትላንት መዝሙርና ወንጌል የሚሰሙ ጆሮች ዛሬ ቅጥራቸው ፈርሶ የሚሰሙት ምንድን ነው? ዛሬ የሚሰሙት ክፉ ወሬ፣ ፖለቲካ፣ ሐሜትና ክፋት ነው። ሰውነታችን፣ ሕሊናችን፣ ልቦናችን በማህበረ ሚዲያ ተጠምዶ የጊዜም የሕይወትም የበረከትም ቡክኖች ሆነናል። ትላንት በጾም፣ በጸሎት፣ በስግደትና በቅዱስ ቁርባን ሕይወት ተጠምደው የሚኖሩ ዛሬ ቅጥራቸው ፈርሶ በዝሙት፣ በመጠጥ፣ በጭፈራ፣ በዳንኪራ፣ በሱስ ተጠምደው ይኖራሉ። የወለላይቱ እመቤት ልጆች፣ ስንት ኦርቶዶክሳዊ ወጣት የዝሙት ሕይወት መፈንጫና የዝሙት አጋንንት ማላገጫ ሆኗል። ትላንት ቅጥራቸው መንፈሳዊነትና የአምልኮት ሕይወት የነበረው ዛሬ መንፈሳዊ ቅጥራቸውና የአምልኮት ሕይወታቸውን ትተው አፍርሰው ዛሬ መንፈሳዊ ሳይሆን ዓለማዊ ሆኗል። ዛሬ የአምልኮት ሳይሆን የባዶነት ሕይወትን ይዘዋል። ትላንት ቅጥራቸው ምንኩስና ብቱና የነበረው የምንኩስናና የብቱና ቅጥራቸውን አፍርሰው ከገዳም ፈልሰውና ወጥተው ዛሬ ዓለማዊ ሆነዋል። ትላንት ቅጥራቸው ቤተ ክርስቲያንና ገዳማት መመላለስና ማስቀደስ የነበረው ዛሬ መጠጥና ጭፈራ ቤት መመላለስና መጨፈር መደነስ ሆኗል። ትላንት የሰንበት ተማሪ ሆነው ቅጥራቸው ቅድስናና ድንግልና የነበረው ቅድስናቸውን አርክሰው ድንግልናቸውንም አፍርሰው ዛሬ ዘማዊ ሆኗል። ትላንት ቅጥራቸው ትህትና፣ ትዕግስት፣ ቸርነት፣ በጎነት፣ የዋህነት፣ ለጋሽነት፣ አዛኝነት የነበረው ዛሬ ቅጥራቸው ፈርሶ ትዕቢተኛ፣ ተንኮለኛ፣ ትዕግስተ ቢስ፣ ንፉግ ሆነዋል። ትላንት ቅጥራቸው ወንጌል ሰሚ የቅዱሳንን ገድል አዳማጭ ነበር። ዛሬ ወንጌልና የቅዱሳንን ታሪክ አዳማጭ ሳይሆን በወንጌልና በቅዱሳን ታሪክ አላጋጭ ሆነዋል። ትላንት ቅጥራቸው መዝሙር ማዳመጥ፣ የተቀደሱ ቦታዎችን መርገጥ ነበር። ዛሬ ቅጥራቸው ፈርሶ ዘፈን ማዳመጥ፣ ኃጢአት የሚሰራባቸውን ቦታዎች መርገጥ ሆኗል። መንፈሳዊ ቅጥር ሲፈርስ ትርፉ በኃጢአት መርከስ ነው። መንፈሳዊ ቅጥር ሲታጠር ከእግዚአብሔር ጋር መኖር ነው። የወለላይቱ እመቤት ልጆች፣ በአጠቃላይ መንፈሳዊ ቅጥራችን ከፈረሰ የክፉ መናፍስት መፈንጫና መራገጫ እንሆናለን። መንፈሳዊ ቅጥራችን ከፈረሰ ስጋ ሕይወታችንም የተዘበራረቀ የታመሰ ይሆናል። መንፈሳዊ ቅጥራችን ሲፈርስ ዘማዊ፣ ጠጪ፣ ሱሰኛ፣ ዘረኛ፣ ምቀኛ፣ አጥፊ፣ ገፊ፣ ንፉግ እንሆናለን። መንፈሳዊ ቅጥሩ የፈረሰ ሰው መንፈሳዊ ሕይወት ሞኝነት ይመስለዋል። መንፈሳዊ ቅጥር የሌለው ሰው ደግሞ እግዚአብሔር የሌለው ሰው ነው። ወዳጆች፣ እግዚአብሔር አጥራችንን ሳያፈርስ ቅጥራችንን ሳይነቅል ንስሐ እንግባ፣ ቅዱስ ቁርባን እንቀበል።
ይኸው አዲስ ዓመት መጣ፣ ግን በእኛ ምንም አዲስ ነገር አልመጣም። አዲስ ሕይወት የሌለበት አዲስ ዓመት አሮጌ ዓመት ነው። እግዚአብሔር አዲስ ዓመት የሚሰጠን አዲስ ሕይወት ከኛ ስለሚጠብቅ ነው። ያለፈውን ዓመት ንስሐ ሳንገባ፣ ቅዱስ ቁርባን ሳንቀበል በባዶ ስንኖር እስኪ ዘንድሮ ንስሐ ከገቡ ከቆረቡ ብሎ አዲስ ዓመት ይሰጠናል። ግን አዲሱ ዓመት ለእኛ የአምልኮት የበረከት ሳይሆን የኃጢአት ዓመት ይሆናል። ከአምናው ያልተሻለ አዲስ የሚለውን ስም የያዘ አዲስ ዓመት የሆነ ግን አሮጌ ማንነት ይዘን እንኖራለን። የታደሉት ያለፈውን ዓመት የኃጢአት ሕይወት እርግፍ አድርገው ትተው ንስሐ ገብተው በቅዱስ ቁርባን ታድሰው አዲስ ዓመትን በአዲስ የበረከት የአምልኮት ሕይወትና የቅድስና ሕይወት ይኖራሉ። ያልታደሉት በአዲስ ዓመት ያለፈውን ዓመት አይነት የኃጢአት ሕይወት ይኖራሉ። ባስ ሲል ደግሞ ከአምናው የባሰ በኃጢአት የረከሰ ሕይወት ይኖራሉ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 65 ቁጥር 11 ላይ በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውንም ስብን ታጠግባለህ ብሏል። ምን ማለት ነው? በቸርነትህ ዓመታት ታቀዳጃለህ ማለት በቸርነቱ ንስሐ የምንገባበት፣ ከኃጢአት የምንላቀቅበት፣ ወደ እርሱ በቸርነቱ የምንመለስበት ዓመት ሰጠን ወይም አቀዳጀን ማለት ነው። ምድረ በዳውን ስብን ታጠግባለህ ማለቱ በጸጋ እግዚአብሔር የተራቆተች፣ በጸጋ ድርቅ የተመታች ነፍሳችንን ቅዱስ ሥጋውን በመብላት ክቡር ደሙን በመጠጣት ጸጋ እግዚአብሔርን ታገኛለች ማለት ነው። ታዲያ በቸርነቱ የተሰጠንን ይህንን ዓመት ንስሐ ገብተናል? ምድረ በዳ የሆነችው ጸጋ እግዚአብሔርን የተራበችው ነፍሳችን ቅዱስ ቁርባን በመቀበል ከጸጋ ምድረ በዳነት ለመታደግ አስበናል? ባለፈው አጥራችን የፈረሰ፣ ቅጥራችን የተነቀለ የፈረሰውን መንፈሳዊነታችንን በንስሐ እንስራው፣ ቅጥራችንን በንስሐ እንትከለው። እዚህ ላይ ልብ ልትሉት የሚገባው የፈረሰውን የሕይወት አጥራችሁን፣ የተነቀለውን የሕይወት አጥራችሁን ስትሰሩ፣ የተነቀለውን የሕይወት ቅጥራችሁን ስትሰሩ፣ ሰርታችሁ ከእግዚአብሔር ጋር መኖር ስትጀምሩ የሚያሾፉና የሚያላግጡ ሰዎች እንዲሁም የሚበሳጩ ክፉ መናፍስቶች አሉ። ለዚህም ነው በመጽሐፈ ነህምያ በምዕራፍ 4 ቁጥር 1 ላይ ሰንባላጥም ቅጥሩን እንደሰራ በሰማ ጊዜ እጅግ ተቆጣ፣ ተበሳጨም፣ በአይሁድም አላገጠ ተብሎ የተጻፈው። በኃጢአት የፈረሰውን ቅጥራችሁን በንስሐ ስትሰሩት፣ ስታድሱት በሰንባላጥ የተመሰሉት ክፉ መናፍስት ይቆጣሉ፣ ይበሳጫሉ። በኃጢአት የረከሰውን የሕይወታችሁን ቅጥር በንስሐና በቅዱስ ቁርባን በማጠር ስትኖሩ እንደ ሰንባላጥና እንደ ጦቢያ የሚያላግጡ፣ ተስፋ የሚያስቆርጡ፣ በመንገዳችሁ የእንቅፋት ድንጋይ የሚያስቀምጡ ይኖራሉ። ይህ አይደንቀንም። ነህምያ ቅጥራችንን ስናጥር፣ ከእግዚአብሔር ጋር መኖር ስንጀምር የሚቆጡ እንዳሉ አስቀድሞ ነግሮናል። ሆሮናዊው ሰንባላጥና አሞናዊው ጦቢያ የኢየሩሳሌም ቅጥር ሲፈርስ አይታደስ ብለው በክፋት ብዙ ርቀት የሄዱና የኢየሩሳሌም ቅጥር እንዳይታደስ የታገሉ ክፉ ሰዎች ነበሩ። የእኛም ሕይወት በንስሐ እንዳይታደስ፣ በቅዱስ ቁርባን እንዳይቀደስ እንደ ሰንባላጥ የፈተና ፍልጥ የሚያሳርፉብን፣ እንደ ጦቢያ የፈተና ውጊያ የሚከፍቱብን አሉ። መንፈሳዊ ቅጥራችን ያልፈረሰውም ቅጥራችን በኃጢአትና በክፉ መናፍስት እንዳይፈርስ ከፈለግን ነህምያ በሰማይ አምላክ ፊት እጾምና ጸልይ ነበር ብሎ በመጽሐፈ ነህምያ በምዕራፍ 1 ቁጥር 4 ላይ እንደተናገረው እኛም መንፈሳዊ ቅጥራችን እንዳይፈርስ መጾም፣ መጸለይ፣ መስገድ፣ ቅዱስ ቁርባን መቀበል፣ በአጠቃላይ በአምልኮት ሕይወት መጽናት ይገባናል። የወለላይቱ እመቤት ልጆች፣ እግዚአብሔር ዘንድሮ መንፈሳዊ ፍሬ ያፈራሉ ብሎ ተማምኖብን እኛም መንፈሳዊ ፍሬ ሳናፈራ እግዚአብሔር አዝኖብን መልአኩን ስለምን መሬትን ታጎሳቆላለች ቁረጣት ብሎን ሕይወታችንን በሞት እንዳይቆርጥ እኛም በአዲሱ ዓመት በንስሐ መለወጥ አለብን። ለአንድ ኦርቶዶክሳዊ አዲስ ዓመት አዲስ ዓመት የሚሆንለት ራሱን በንስሐ ሲያድስና በቅዱስ ቁርባን ሲቀድስ ነው። ይህ ካልሆነ ለእርሱ አዲስ ዓመት ሳይሆን አዲስ መዓት ነው የሚሆንበት። የአምናውን ያለፈውን ዓመት ኃጢአት በመስራት በአዲስ ዓመት አሮጌ ማንነት ይዞ በባዶነት ይጓዛል። ቅዱስ ያዕቆብ በመልእክቱ በምዕራፍ 4 ከቁጥር 13 እስከ 15 ላይ በዚያም ዓመት እንኖራለን እንነግድማለን እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን በማለት በአዲስ ዓመት ምን እንደምንሆን ስለማናውቅ አጥራችን የፈረሰ ሳይሆን የታደሰ፣ ቅጥራችን የተነቀለ ሳይሆን የተተከለ እንዲሆን ልዑል እግዚአብሔር አምላካችን በቸርነቱ ይርዳን። በምሕረቱ አዲሱን ዓመት የምሕረት ያደርግልን። በዚህም ዓመት በቸርነቱ ታግሶን ኃጢአታችንን ትቶልን ያለ ንስሐና ያለ ጊዜያችን በሞት ከመቆረጥ ይጠብቀን። በዚች ዓመት ደግሞ ተዋት፣ አለዚያ ትቆርጣታለህ። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።